ነው። ወደ ጥያቄና ወደ መልስ እንሄዳለን ማለት ነው። ስለዚህ link እልክላችኋለሁ። Link ኡን ተጭናችሁ ትገባላችሁ። ከ link ኡ በታች ጥያቄ ቁጥር ትጽፋላችሁ ማለት ነው። እሺ መልካም። እሺ አንድ ቁጥር አንድ ቁጥር ወደ ላይ እግዚአብሔር ታላቅ ነው።
እኔ መስሎኝ ወንድሜ ወለተ ጊዮርጊስ። እሺ
ከኔ ከ link ኡ በታች የሚታየኝ ይህ አንድ ቁጥር ይመስለኛል። ወደ ኤልያስ እግዚአብሔር ታላቅ ነው ይላል የሚታየው ማለት ነው። ይቅርታ አድርጉልኝ እንገን ካለ ላለዩ ይችላሉ። እሺ እሺ ሌሎቻችሁ እዩና
ልጀምር።
ጎደልያስ እግዚአብሔር ታላቅ ነው።
እሺ በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ወንድም አለም እንደምን ዋላችሁ ሁላችሁም እህት ወንድሞቼ፣ ቃለ ሕይወትን ያሰማልን፣ ቃለ በረከትን ያሰማልን። አመሰግናለሁ። ድምጼ ይሰማል?
በጣም ይሰማል። ቀጥይ።
እሺ አመሰግናለሁ። ይቅርታ፣ የመጀመሪያው ጥያቄ ምንድን ነው? ብዙውን ጊዜ ሰዎች ጋር ስደርስ በእርግጥ ተፈጥሮ የራሱ እንደዛ ነው፣ ግን በጣም የበዛ የዋህ ያደርገኝና አንዳንድ ጊዜ የምጸጸትበት አጋጣሚ አለ። ራሴን አሳልፌ ለብዙ ነገር እንዳጋልጥ የሚያደርገኝ ነገር አለና ለምን እንዲያደረግኩኝ ብዬ ራሴን እንድጸጸት አደርጋለሁኝ ማለት ነው። ሁለተኛው ጥያቄ ሆዴን በጣም ነው የሚያመኝ እምብርቴ አካባቢ ከዚህ በፊት ትንሽ እንደ ውሃ እንደ መፍሰስ ያደርገኝ ነበር። በመሀል ስግደት ምናምን ሳቆም እርግፍ አድርጎ ተወኝ። ስግደት ስጀምር ጠንከር ስል ደግሞ በቃ መቆሚያ መቀመጫ ነው የሚያሳጣኝ። እሳት እሳት ቆይ እስቲ ሂድ ሂድ እንደ እሳት ነው ሆዴን የሚያቃጥለኝ። ከምን አንጻር እንደሆነ ምንም ማወቅ አልቻልኩም። ወንድም አለ አልተዘጋጀውም እንጂ ሌላም ጥያቄ ነበረን። ለጊዜው የምትመልስልኝ።
እሺ መልካም እህቶቼ እሄዳለሁ። መልካም ቃለ በረከትን ያሰማልን። የመጀመሪያው ነገር እህቶቼ እሷም ካነሳቸው አይቀር እኔም በብዙ መንገድ ከውስጥ በኩል ያገኟቸው ከእህቶቼ ያገኟቸው ነገሮች አሉና መንፈሱ የሚጠቀምባቸው ነገሮች ማለት ነው። እንዲህ መሰላችሁና ክፉ መንፈስ ብዙ ጊዜ እኛ ለመጉዳት ሲፈልግ በደካማ ጎናችን ተጠቅሞ ይጎዳናልና ምንድነው አብዛኛውን በየዋህነት ወይም በቤተክርስቲያን ሲሆን በተለያዩ ስናይ ከመጠን በላይ ነገር ሁሉ በመጠኑ አለ የሚለን መጽሐፍ ቅዱስ ከመጠን በላይ እንድንጠቀምና ለመጉዳት ይፈለጋል። ብዙ ጊዜ ባዶ ለማስቀረት አንዳንድ ጊዜ አንዳንድ እህቶች ምን ያደርጋቸዋል? በተለይ የሆነ ነገር ተቸገረ ሲባል መላክ የሆነ ነገር አይደለም፣ በስርዓት ነው። እግዚአብሔር አምላክ የሚፈልገው ነገር አለ ከኛ ይውላችሁ። መጀመሪያ እግዚአብሔር አምላክ ከኛ የሚፈልገው ነገር አለ። ይብን አስራት አለ። ከዛ ደግሞ የሆነ ጊዜና ሰዓት ላይ የእሱ የሆነ ገንዘብ አለ። የሆነ ጊዜና ሰዓት ላይ ደግሞ የምንዘክረው የምንወደው ቅዱስ አለ። Imagine እሱ አለ። ግን ከዚህ የበለጠ ሙሉ ደሞዛችን ሁሉ አውጥተን የምናደርገው ነገር አለ። ይሄ ነገ እግዚአብሔርን እንድናማርር ለማድረግ ክፉ ዛሬ ይጠቀማል ማለት ገንዘባችን ወይም እያንዳንዳችን ነገር በደካማ ጎናችን ገብቶ ባዶ ለማድረግና ነገ እግዚአብሔርን አማረን ከመስመር እንድንወጣ ብዙ ሰዎችም የተጎዱበት ስላሉ ነው። በዚህ ምክንያቱም በሰዓቱ ሳንጠቀም እግዚአብሔር ከሰማይ ያምጣ አይደለም፣ ከሰማይ አይደለም፣ የኛ ብቃት አልደረስንም። በሰዓቱ ጊዜ የሰጠንን ነገር በአግባቡ ልንጠቀም ይገባቸዋል። እግዚአብሔር የምንጠይቀው አሁን ሰተን ሰተን በኋላ አጥተን ባዶ አገራችንን ስንገባ ባዶች እጃችን ቀርፈፍ ብንል ስናጣና ብቸኝነት ሲሰማን ማንም ሲጠላ እግዚአብሔርን ተጠያቂ አናደርግም። እሺ እግዚአብሔርን ተጠያቂ እንዳታደርጉ። ምክንያቱም በሰዓቱ በአግባቡ ትጠቀሙበት ይገባል። እያንዳንዷን ገንዘብ እንኳን የሆነ ሰው ብቻ ቸገረኝ እንደዚህ ሆንኩ ስላለ ብቻ አይደለም የምትሰጡ።
አለው በጣም ልኬት አለው። አያችሁ፣ ለሁሉም ነገር በመጠን ኑሮ አይደለም የሚለው፣ በመጠን ነው። ከእግዚአብሔር መጀመሪያ ቅድሚያ የምንሰጠው እግዚአብሔር ከኛ የሚፈልገው ነገር አለ፣ እሱን እንስጠው። ግን ከዚያ በኋላ እኛ የሚለው ነገር አያችሁ፣ ተስፋ የምናደርገው ነገር አለ፣ ነገ የምኖርበት ነገር አለ። የሆነ ነገር ካልያዝ ነገ እግዚአብሔርን ወደ ማማረር እንመጣለን። ዙሪያችን ሰዎችን እያየን እግዚአብሔርን እናማራለን። እኔ እኮ እንደዚህ ሆንኩት እንደዚህ ሰጥቼ ነው ብላችሁ በምናችሁ ትመካላችሁ። ያኔ በስጦታችሁ 40 ዓመት ሲጋደል የኖረው ሰው እኔ እንደዚህ ተጋድዬ እንደዚህ ብሎ መጨረሻ ላይ ምን ያለው ሁሉን ነገር አጣ አይደለም? ታጣላችሁ። የሰበሰባችሁትም ጽድቅ ያንን ነገር ስታማርሩ ወይም ለሰው ስታወሩ እኔ ለቤተክርስቲያን ስሰጥ እኔ ለድሃ ስሰጥ ኑሮ ብላችሁ በዛ ነገር ስትመከሩ ያንን ሁሉ ታጡና እንደገና ከመስመር ከመንፈሳዊ ሕይወት ወጥታችሁ እግዚአብሔርን ወደ ማማረር ትመጣላችሁ። እና ስልት ይጠቀማል። ስልት ተነድፎ ነው። እሺ። እና በቤተክርስቲያን የምታደርጉ ነገር ይብላችሁ ከቤተክርስቲያን ይልቅ ሰዎች ላይ ስሩ፣ ሰዎች ላይ ስሩ። የሰው መዳን የሰው ቅዱስ ቁርባን መቀበል የሚለው ነገር ችግር የለውም። ድሮ በእናት በአባቶቻችን ጊዜ አንድ ቤተክርስቲያን ነበረ፣ ግን እምነት ሙሉ ነበረች። በቃ የውስጥ እምነት ነበረ። አሁን ቤተክርስቲያን ቤተ መቅደስ ባዶ ተቀምጧል፣ ሞልቷል፣ በግሪክ ሞልቷል። ቤተክርስቲያን ግን የማን መናኸሪያ ነው የሆነ ሳ የሰዶሚያን መናኸሪያ ሆኗል ቤተክርስቲያኑ። በአሜሪካ ሳ ጭፈራ ቤት ሆኗል። በዚያ በአውስትራሊያ ሳ የእርግቦች መኖሪያ ሆኗል። Imagine የምትሰሩት ነገር ቤተክርስቲያን ላይ አትስሩ ማለት አይደለም፣ ወይም የሆነ ሰው ላይ አትስሩ ማለት ግን መጠን ይኑሩ። መጠን ካለፈ መንፈሱ ይጫወትባችኋል። ለምን ነገ ዛሬ ባዶ አድርጎ ነገ ተስፋ በማስቆረጥ እግዚአብሔር ረስቷችኋል በማለት ከመስመር ያስወጣችኋል። በጽድቃችሁ ተመከታችሁ ያገኛችኋት ነገር እንድታጠፋ ያደርጋል። ያለ መጠን አለመጠን ያደርገዋል ሲበዛ ማለት ነውና የዋህነትን ደካማ ጎን ያጠናል። By the way ክፉ መንፈስ እኛ ጋር ሊጎዳ ሲል በነገራችን ብቻ አይደለም የሚያደርግ፣ ደካማ ጎናችሁ ተጠቅሞ ሰዎችን ያመጣል። Imagine አሁን የተቸገረ የምናግዝ ከሆነ አስመሳዮችን ወደ ህይወታችን ያመጣና ብራችን ጭልጥ አድርጎ እንዲወስድ ያደርጋል። አስመሳዮችን በዚያ በኩል የሆነ ሰው ብር አበድሪኝ እንደዚህ የሚል የማናውቀው ጓደኛ ይመጣል፣ እናበድራለን፣ ገንዘባችን ይወስዳል። አያችሁ፣ አስተዋይ ሁኑ እንጂ ክርስቲያኖች። መንፈሳዊ ሰው ነገሮችን ይመረምራል፣ እሱ በማንም አይመረምርና እያንዳንዱ ነገር ስታደርጉ አሁንም የምትኖሩ ነገ የሚሆነው ነገር ከእግዚአብሔር በታች እግዚአብሔር ሙሉ ለሙሉ አለ። እናንተ እየሰራችሁ ነው። እግዚአብሔርን ታከል ማለት እግዚአብሔር መና ውርድ አይደለም። ድርሳነ ሚካኤል እንደምትመለከቱት ሰርተ ብላ አይደል የተባለ ሲጸልይ እግዚአብሔር ይህን ይህን ስጠኝ ብሎ ጸልያለ። ሰርተ ብላ አለው። ምን ልባርክልህ አለው። እንዲባረክላችሁ የምታስቀምጡት ነገር አለ እና ደግሞ የምትሄዱበት አቅጣጫ አለ። ራሳችሁን አይታችሁ ማድረግ ያለባችሁን እያደረጋችሁ የእናንተ ብቻ አይደለም ቤተክርስቲያን የምታቆሟት ወይም የምትሰሯት፣ እግዚአብሔር የራሱ ሰው ነው። ግን የእናንተን ኃላፊነት ተወጡ። መጀመሪያ ምናችሁን ተወጡ በቤተክርስቲያን ጉዳይ መስራታችሁ። ከዛ even ከዛ በተጨማሪ ደግሞ እንደ ልኬታው በአግባቡና በስርዓት ሁሉ ነገር በአግባቡና በስርዓት ይሁን ይላል መጽሐፍ። So imagine በዚህ በኩል ብዙ እህቶች የምትጎዱ ስላላችሁ ስርዓት ያዙ። መንፈሱን ተጠቅሞ ነገ በተስፋ ማስቆረጥ እንዳይመታችሁ ዛሬ ያላችሁን ነገር ቤተሰብ ይሁን ማንም ይሁን በአግባቡና በልኬታ የሚወዳችሁ ሰው የሚገርማችሁ ነገር ሲኖራችሁ ስታጡ ካጡ የእናት ልጅ ይጡ ይባላል። በሉት የእናታችሁ ልጅ ታጣላችሁ ስታጡ፣ ባዶ ስትሆኑ የእናት ልጅ ታጣላችሁ። ይኸውላችሁ ሰዎችንም መቀየር አለባችሁ። መጀመሪያ ራሳችሁ ድሃ ሆናችሁ ንስሐ ግቡ ብትሉ አይሆንም። እናት አባቶቻችሁን ለመቀየር ቅድሚያ እናንተ ስትቀየሩ እናንተ የሆነ መሸት መሸት ይችላል። አባት የንስሐ ግባ ትሉት በቁጣ እንኳ ብትሉት አቤት እሺ ነው የሚል፣ በቁጣ ብትሉት ራሱ ማለት ነው። አሁን ምንም ባዶ ሆናችሁ እንደዚህ እንደዚህ አድርግ ብትሉ ምንም ላይሰማችሁ ይችላል። በተለይ ሀገር መታችሁ እዛ ሀገር ናችሁ እሺ ሊላችሁ ይችላል። ሀገር መታችሁ ግን አይችልም። ራሳችሁ ነገር ስትሉ በዛ ነገር ተንተራሳችሁ ባላችሁ ነገር ሰዎችን ለመለወጥ ትጠቀማላችሁ። ደካማ ጎናቸው ውስጥ እየገባችሁ ደካማ ጎናቸው ምንድነው? የሰዎች የሆነ ነገር ሰጥታችሁ የሆነ ነገር ታመጣላችሁ፣ ወደ ክርስቶስ ታስጠጓቸዋላችሁ። ሰዎችን ለመቀየርም እኮ እንደዚህ ስልት መጠቀም ያስፈልጋል። ክርስቲያኖች ዝም ብሎ እንትን አይደለም መንገዋለል ሳይሆን ባዶ ሆኖ መሮጥ ሳይሆን የሆነ ነገር ይዛችሁ የሆነ ነገር በጎኑ ትንሽ ጣል ታደርጉበትና ለአፉም ለምኑ ከዛ በቀጥታ ወደ ክርስቶስ እቅፍ እንዲመጣ ታመጡታላችሁ፣ ወደ ቅዱስ ቁርባን ታመጡታላችሁ። በእውነቱ የሚገርመው እኔ ራሱ የተጠቀምኩበት ነገር እስከሆነ ድረስ ነውና እና በዚህ ነገር ተጠቀሙበት ለማለት ነው። አስተውሉ ለማለት ነው። ነገር ስታደርጉ እና በእናንተ ብቻ አይደለም የሆነ ነገር የሚታገዝ የሆነ ነገር የሚደረጉ በእናንተ ብቻ ስላልሆነ እግዚአብሔር የራሱ ሰዎች ስላሉ፣ ስለዚህ ደካማ ጎናችሁን ተጠቅሞ ክፉ ሊያጠቃችሁ ስለሚችል imagine አስተውሉ ለማለት ያክል ነው። ሁለተኛው ነገር ታለምዬ እንበርች ጋር የሚያመሳሰል ስትቀሪ መንፈስ እንደዚህ ነው። ብዙ ጊዜ ክፉ መንፈስ ራሱ ዘግቶ ራሱ ይከፍታል። አንዳንድ ጊዜ በስራዎቻችን ሳንሰግድ ሳንጸልይ ስንቀር ስራ እናገኛለን። ስንሰግድ ስንጸልይ ከስራ እንባረራለን። የሆነ የተገርበብ ያለኝ ነገር ኑራን ከዛ መስገድ ስንጀምር ትዘጋለች። ራሱ ዘጊ ራሱ ከፋች። ይኸውላችሁ ህመም የሚፈጥርባችሁ ልክ ሳትሰግዱ ሲቀሩ እልም ይላል። እንዳይቀጠቀጥ እኮ ነው። ስትቀጠቅጡት ያ ያደፈጠ መንፈስ እንዴ ምንድነው ሰው እየተገረፈ ዝም ይላል እንዴ? የሚችለውን ያህል እንትን ይላል እኮ። አንድ ሰው እየደበደባችሁት ዝም አይልም አይደል? ዝም ብሎ አይተኛም አይደል? ይንፈራገጣል የሚችለውን ያህል ባለው አቅም። እንኳን አይደለም ሰው ምን ቁጫጭ በአግማ ሱሪ ታስወልቃለች፣ ቀበቶ ታስፈታለች የሚባለው imagine በዛ ልክ ነው። የሆነ ስትነኪው እኮ ነው በታለሚ ማድፈጡ እዛ ምልክቱ ነው። ስትነኪው ነው አሁን ያን ነገር ችግሩን ያመጣው። እና ደግሞ ስታዩ ዝም ያለ ከእሱ ወጥቶ ሳይሆን ምንድነው ስላልተነካ ነው። ግን ሴራውን ራሱ ቀይሮ አንቺን እያጠቃሽ ነው። ህይወትሽን ኑሮሽን እያበላሽ ነው። ስለዚህ ሳይመሽ ሳይቃጠል በቅጠል መንፈሱ በቀጥታ መፋለም ነው ያለብሽ። መፋለም እዛ ውስጥ ያደፈጠውን እምብርትሽ ጋር ሆድሽ ውስጥ ያደፈጠውን ክፉ መንፈስ ና መጋደላችን ከደምና ከስጋ መጋደል ነው፣ ወደፊት መጓዝ ነው። አንቺ ሳታውቂ ብዙ ነገር እያጠፋብሽ ነው። የተቀመጠበት ቦታ ሳትቀጠቅጪው ትቀሪ ዝም አለ። ለጊዜው ነው ዝም ያለ፣ ግን አቅጣጫውን ቀይሮ እሱ አንቺ እየተዋጋሽ ነው፣ ነገሮችን እያበላሽብሽ ነው። ስለዚህ አሁንም ቢሆን ያንን መንፈስ በመተው አይደለም ከዛ ነገር በማራቅ ይልቅ ኃይል እየሰጠሽ ነው። የሚገርምሽ ነገር ኃይል እየሰጠሽ ነው። ኃይል እንዲያገኝ ተስፋ እንዲያስቆርጥሽ እያገዝሽው ነው። ምክንያቱም ያዝ ለቀቅ ነካ ነካ ለቀቅ ነው የምታደርገው። እንዴ ውሻን ነካ አድርጋችሁት ብታዩት ከኋላ መጥቶ ይነክሳችኋል። የሆነ ሰው መታ አድርጋችሁ በቡጢ ዞር ብላችሁ ብትሄዱ ከኋላ የጣላችሁ ሰው ብድግ ብሎ አናታችሁን ብሎ ይገምሳችኋል። So አንቺ እንደያዝሽው በቀጥታ ተነስ እያልሽ መጀለጥ ነው። እግዚአብሔርን ተስፋ አድርገሽ ተነስ በስላሴ ስም እያልሽ እያበዛሽበት ስግደት እያበዛሽ የሚያምሽ ቦታ ላይ እምብርትሽ ላይ ምን እያደረግሽ ቅባ ቅዱስ እየቀባሽ ሲያምሽ ሲያምሽ በደንብ እየበረታሽ እየሰገድሽ ተነስ ከኔም ከልጆችም ከቤተሰቦች ተነስ በቅዱስ ሚካኤል በቅዱስ ገብርኤል ስም እያልሽ ቀጥቅጩ። ቅጣት መቁጠሪያ ቅጥሳ ስግደት ዛሬ ሳይቃጠል በቅጠል ተጋዳዩ ታሸንፊያለሽ። ለጊዜው ትጨነቂያለሽ። ይኸውልሽ አሁን አንቺ ለብዙዎቻችን ማለት ነው ክፉ መንፈስ ጋር ተፋልማችሁ ማሸነፍ ለጊዜው ትጨነቃላችሁ። ለጊዜው ትንሽ የሆነ ቁንጥጫ አለው መከራ አላችሁ፣ ግን ለዘላለም ታሸንፋላችሁ። አያችሁ፣ ይሄ ለጊዜው ነው። ግን ደግሞ ካልተጋደላችሁና ካልተዋጋችሁት ለዘላለም በመከራ ውስጥ ትኖራላችሁ። ይሄ ምርጫችሁ ነው። እዚህ ጋር አሁን ክፉ መንፈስ ጋር የምትዋጉ ሰዎች አይ ሌቶ ምንም አላመጣ ብላችሁ እንትን የምትሉ ከሆነ የዘላለም ስቃያችሁን ራሳችሁ አሳልፋችሁ ሰጥታችኋል። አይ ልዋጋ ብላችሁ ለጥቂት ጊዜ ተዋግታችሁ ክርስቶስን ይዛችሁ የዘላለም ረፍት ታገኛላችሁ። ግን ያንኛው የዘላለም እሳት ነው፣ በምድርም በሰማይም እሳት። ከክፉ መንፈስ ጋር አብራችሁ መቼም ዝም ብላችሁ እየኖራችሁ ገነት አይጠብቃችሁም አይደለም? ሳትሰግዱ ሳትጸልዩ ሳትጋደሉ ወይ imagine የዘላለም ረፍት ነው ፍላጎትሽ፣ የዘላለም እሳት። ስለዚህ ዛሬ በትንሹ ተጋድለሽ አሸንፈሽ የዘላለም ረፍት የምድርም የሰማይም ነው። ዛሬ ዝም ብለሽ ትተሽው ይህን የተኛ መንፈስ የህይወትሽን ልጆችሽን ቁመሽ ሲያበላሽ ማየት ነው ፍላጎትሽ። ስለዚህ መንፈሱ በባህሪው በዛ ልክ ነው። ስትነኪው እንትን የሚል መንፈሱ ማድፈጡ ምልክት ስለሆነ ያዝ ልቀቅ ሳታደርጊ በቀጥታ እንደጀመርሽ ቅጣት መቁጠሪያ እየሰገደሽ ስግደት እያልሽ እግዚአብሔርን እየተማጸንሽ በተለያየ አጋጣሚ በተደጋጋሚ እያበዛሽ እየሰገድሽ እየቀጠቀጥሽ በጸሎት ውሃ እያሸሽ በእምነቱ እያሸሽ ሲያምሽ ሲያምሽ ተነስ እያልሽ መቀጠል ነው የሚያስፈልገው። ወደኋላ የለም፣ እርፍ ጨብጦ ወደኋላ አይታሰብም ለማለት ነው። ሌሎቻችሁም በተመሳሳይ የተዘጋባችሁ ነገር ስግደቱን ስትተውት ከፍት የሚል ከሆነ መንፈሱ የራሱ ሴራ ነው። ራሱ ከፍቶ ራሱ ነው የሚዘጋ። ራሱ ገርበብ ያለውን ቢዘጋ ራሱ ስለሆነ ከመንፈሳዊ ሕይወት እንድትወጡ የሚሄደው መንገድ ነው። መንፈስ እኮ ብዙ ጊዜ ያጣችሁትን ነገር አንዳንድ ጊዜ ከመንፈሳዊ ሰው ውስጥ መጸለይ መስገድ ስተው ያጣችሁት ነገር መለስ ይልላችኋል። ለምን በዛው አይ ስሰግድ ነው ይሄ ችግር የመጣ ብላችሁ ተስፋ ቆርጣችሁ እንድትተውት የሚያደርግበት አካሄድ መንፈስ አካሄድ ስለሆነ፣ ስለዚህ ክርስቲያኖች አስተውሉ። ክፍት የሆነ ነገር ገርበብ ብሎ ብታገኙት ስተው ስትጸልዩ የራሱ አካሄድ ነው። ከመንፈሳዊ ሕይወት ሊያስወጣችሁ እንደዛ ብላችሁ መተው ስትጀምሩ ህመሙ የሚተዋችሁ ከሆነ ለቋችሁ አይደለም፣ ወይም ችግሩን ከዚህ በኋላ ይተዋል ማለት አይደለም። የባሰ ነው እንደሚበቀላችሁ። በተለይ ነካ አድርጋችሁ የምታዩት ነገር የባሰ ይበቀላችኋል፣ የባሰ ይበቀላችኋል። እሺ፣ ስለዚህ እርፍ ጨብጦ ወደኋላ የለም ወደፊት ነው። እሺ፣ ክርስቲያን ወደፊት ነው። ቅዱስ ጳውሎስ ወደፊት ነው። የኋላን ትቼ ወደፊት እሮጣለሁ፣ ልሄድ ወደ ክርስቶስ ናፍቃለሁ። ከዚህ ይልቅ የትኛው ይሻለኛል? ያንኛው ይሻለኛል አለ እና በዛ ልክ እንድታስቡ ይገባል። የተለሚ መንፈሱ የመኖሩ ምልክት ስለሆነ በደንብ አድርገሽ ቀጥቅጪው፣ ስገጂበት። እንዲሁም ደግሞ ቅባ ቅዱስ እየቀባሽ የጸሎት ውሃ እየቀባሽ በርትተሽ ያዝ ለቀቅ የምታደርጊ ከሆነ ሊጎዳሽ ስለሚችል ስለሚጎዳሽ ያዝ ለቀቅ ባታደርጊው በእጅጉ መልካም ነው ማለት ነው።
አዎ፣ በቀደም በጣም ትቼዋለሁ ማለት ይቻላል ወንድሜ፣ ከምገልጽልህና ከምነግርህ በላይ በእውነት በጣም ከአቅም በላይ ስግደትንም ሳስብ መቀጥቀጥንም ሳስብ በቃ አሁን ጸሎት ገብቼ ጸሎት ማድርገውን አድርጌ ነው እንጂ የምወጣው ሰውነቴ መላ አካላቴ ውሃ ዛል፣ እግሬን ማንሳት ያቅተኛል። መሬቱ ነው የሚያደናቅፈኝ። ሰውነቴ በጣም ነው በቃ እንዴት ብዬ ልግለጽልህ ቃላት የለኝም። የሚሰማኝ ስሜት ፈተና እንደሆነ በደንብ ይገባኛል። ግን ሲያቅተኝ በለቅሶ በምናምን እየጠየቅኩኝ ነው ያለሁት። በጣም አቅቶኛል ከምልክ በላይ ማለት ነው። ምን ማድረግ እንዳለብኝ አላውቅም።
እግዚአብሔር ከአንቺ ጋር ይሁን እህት አለምዬ፣ እንበርቺ። እንደዚህ ብሎ ተስፋ መቁረጥ አይደለም። እግዚአብሔር ተስፋ አድርገሽ ወደፊት ነው እና እግዚአብሔር ፊት አልቅሽበት፣ ማፍቅር ፊት አልቅሽበት። ይዘገያል እንጂ እግዚአብሔር ጋር ያለቀሰ ደግሞ ተስፋ አይቆርጥም፣ መልስ አለው እግዚአብሔር ጋር ያለቀሰ። ስለዚህ እግዚአብሔርን ተስፋ አድርገሽ ጠብቂው። እሺ፣ በኢየሩሳሌም እየጸለይሽ እየሰገድሽ በምትችያት አጋጣሚ ተነስ እያልሽ እግዚአብሔርን ጠብቂው። እግዚአብሔር አንድ ቀን በቃ ይለዋል፣ ተነስ ልጄ ላይ ይበቃሃል ብሎ እሱ ያሰናብተዋል። ግን እስከዛው አንቺ በተቀደሰችው ተራራ እየጸለይሽ እየሰገድሽ እግዚአብሔርን ጊዜ ጠብቂ። እሺ።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እድሜና ጤናውን ይስጥልን፣ ጸጋውን ያብዛላችሁ። በጸሎታችሁ አስቡኝ።
አሜን አሜን። እህት አለምዬ። እሺ፣ 2 ቁጥር።
ሰላም አላችሁ። ወለተ ሚካኤል ይባላል።
እግዚአብሔር ይመስገን እህት አለምዬ።
አለ። የእኔ ጥያቄ መሰለህ፣ ሁሉም ሰው እኔ እንደምሸት ነው የሚያሳዩ ማለት ነው። እኔ ግን ምንም የሚሸትብኝ ነገር የለም።
እና እህት አለምዬ ድምፅሽን ከፍ አድርጊው። እሺ።
አቤት። እሺ። እኔ ሰዎች ሁሉ እኔ እንደምሸት ነገር ነው የሚያደርጉብኝ act ማለት ነው። ትራንስፖርት ስጠቀም ራሱ ለምሳሌ በእግሬ በኩል እንደሚሸት አይነት ነገር፣ እንደገና አሁን ደግሞ ትንሽ ትምህርት ደግሞ ጀምሬያለሁ። አሁን ስልቱን ብቻ እየቀያየረ ነው ለሰዎች እንትን የሚላቸው ማለት ነው። እና እኔ ግራ ይገባኝ ነው ምንድን ነው የሚሸታቸው? አሁን አሁን ግን በቃ የሆነ ነገር እየሸተታቸው ነው እነሱ እኔ ጋር ማለት ነው የሚወጣ ነገር አለ ማለት ነው በእኔ አቅጣጫ። እና እንደዛ ብዬ ነው የገመትኩና ምን ይሆናል ይሄ ነገር ብዬ ነው ያሰብኩት። የኔ ጥያቄ በጣም እየተፈተንኩ ነው በክፉ ሽታ ማለት ነው።
እሺ እሺ እህት አለምዬ መልካም። ብዙ ጊዜ እንግዲህ እንደዚህ አይነት ነገር የሚጠቀሙት እና አይነ ጥላ ይሄን አይነት ይጠቀማሉ። እንደ አይነ ጥላ ሰዎች ከሰዎች ለማራቅ ሰዎችን እንዲሸቱ ያደርጋል። እሳቸው በማይሸተው በደንብ አድርገው ተጣጥበው ንጹህ ሆነው ወጥተው ለእነሱ ግን አንዳንድ ጊዜ ለእነሱ የሚሸትበት ጊዜ አለ። ግን ለሰዎችም ደግሞ ለሚቀርቧቸው ሰዎች ሰዎችን ገርግር አይነ ጥላ ከሰዎች ጋር እንዳያግባባ ብቸኛ ለማድረግ የሚጠቀም መንፈስ ወንድ ዛር አይነ ጥላ እንዲሁም ደግሞ ሌሎች አይነ ጥላ እንዲሁም ይጠቀሙታል። ሌላው ክፉ መንፈስ በሰዎች በክፉ በምቀኛ ሰዎች እንዲሁም በክፉ መንፈስ ተይዘው በሚመቱበት ጊዜ ከሰው አረካ ሰው እንዳይቀርባት አድርገው ሲላኩ አንድ ግን ምላስ ላይ ይቀመጣሉ። ምላሳችን ላይ ይቀመጡና ሰው ወሬያችን እንዳይጠም፣ አንዳንድ ሰው ወሬው አይጥማችሁም ማለት ደስ አይላችሁ የሚያወራው ሁላ ምላሳችን ጋር ይቀመጡና ሰው እንዳይቀርበን እንዳይጥመው የምናወራው ነገር እንዳይጥማቸው እንዳይጣፍጣቸው ይሄን ያደርጋሉና እህት አለሜ ይሄ በውስጥ ያደፈጠ የአይነ ጥላ መንፈስ እንዲሁም በምቀኞች መንፈስ የተደረገ በኩል የተላከ መተት ካለ እነሱ ናቸው ይሄን የሚያደርጉት። ብዙ ጊዜ ለአንቺ አይሰማሽም፣ ግን አቅጣጫዎቹን እየቀየሩ ዋና ዓላማው ምንድን ነው? ብቸኛ ማድረግ ነው። ብቸኛ ለማድረግ ሲፈልግ ክፉ መንፈስ በሰዎችም ሆነ እኛ ውስጥ ያደፈጠው መንፈስ ሁለት ነገር ይጠቀማል። የመጀመሪያ ነገር እኛን ያሸተናል። ሁለተኛ ነገር ምላሳችን ጋር ይቀመጥና ወይም ግንባራችን ጋር ይቀመጥና የሚያገኘን ሰው እንድናስጠላው እንድንከብደው፣ አረ ከበደችኝ እንጂ ይሄን ካየኋት ይሄን ካየው ቀን አይቀናኝም አይነት ነገር ትነገራላችሁ አለ። በቃ ደስ አይለኝም ይሄን ሳየው አይነት ነገር እንደዚህ አይነት ነገር ተቀምጦ ዋና ዓላማው ግን ብቸኝና ተስፋ ማስቆረጥ፣ ማስለቀስ፣ ማስቆዘብ፣ ብቸኝነት። አንዳንድ ጊዜ እነዚህ መናፍስቶች ብቸኛ አድርገው ግብረ ሰዶምን ብዙ ጊዜ የጨሌ መናፍስቶች የመሆኑ እንደዚህ እና አይነ ጥላ መንፈስ ብቸኛ ያለማምዱና የዛር መናፍስቶች ብቸኝነት እንድንለማመድ ያደርጉና ወደ ግለ ወሲብ እንድንጓዝ ያደርጋሉ። ግለ ወሲብ ብቻችንን ብቻ እንድንሆን በቃ ሰው ሁላ እንዳይወድ አይነት ነገር እንዲሰማን ያደርጉና ምን ቀርባቸው ሁላ ይርቁናል። ስናወራቸው ወሬያቸው አይጥመን። Imagine ምን ያደርጋሉ? በዚህ ልክ ሰዎች እንዲርቁን ያደርጋሉ ከሰዎች ጋር እንዳንግባባ በማድረግ ብቸኝነትን ያለማምዱና አንድም ከመንፈሱ ጋር እንድንኖር፣ ሁለትም ደግሞ ግብረ ሰዶም እንድንለማመድ፣ ግለ ወሲብን እንድንለማመድ፣ እንዲሁም ሌዝቢያን ሰዎች የሚሆኑት በእነዚህ አይነት መናፍስት አንዳንድ ጊዜ ይሄዱበታል። ማለት ግለ የዛር መናፍስት የሚጠቀሙበት ስልት ስለሆነ፣ የዛር መናፍስት የሚጠቀሙበት ስልት ስለሆነ imagine አለሚ አንቺ አይደለሽም፣ አንቺ ውስጥ ያለ የሆነ ሽታ አይደለም። ይሄ መንፈሱ የሚያመጣው ጠረን ነው። አንቺ ውስጥ አድሮ ምንም ያህል ብትታጠቢ ይሄ ነገር አይለቅም። መንፈሱ የሚሄድበት ስልት ስለሆነ ብትታጠቢ አይደለም። ይሄን ነገር የምታስለቅቂው ምንድን ነው? አንድም ሱባኤ በመያዝ፣ ሱባኤ ያዥበት። ሱባኤ በእውነቱ ጥሩ ነው ለሁሉም ነገር። ብዙ ጊዜ ብዙ ነገር ሲፈጠርብን ሱባኤ አስፈላጊ ነው። ሱባኤ ይዘሽ መንፈሱን በመቀጥቀጥና በመስገድ ይሄን የምታሸተኝ፣ ከሰው እንድርቅ የምታደርገኝ፣ ከውስጥ ያደፈጥክ አይነ ጥላ የተላክ መተት፣ ከሰው አርቅ ተብለህ የተላክ መተት፣ የምስጢር መተት፣ እንዲሁም የዛር መናፍስት በስላሴ ስም ከሰዎች ስቀርብ የምታሽታ የምታመጡበት፣ ሰዎች ጋር ስቀርብ ሳወራ የምታሸቷቸው በስላሴ ስም በሉኝና አንቺ ውስጥም ደግሞ የሚገናኝሽ መንፈስም ካለ እሱ ነው ቅጣት መቁጠሪያ እየሰገድሽ እየጸለይሽ ብትችይ ቅዱስ ቁርባን ወስደሽበት በተከታታይ እየሰገድሽ እየጸለይሽ፣ ለመንፈሱ አይደለም ቅዱስ ቁርባን የምትወስጂበት፣ የእግዚአብሔርን ፍቅር ፈልገሽ በፍቅር ማለት 3 ቀን ወይም 7 ቀን በምትችይው ወይም የታቅቦ ሱባኤ፣ የአርምሞ ሱባኤ ባልሽ የታቅቦ ስራ ቦታ ላይ እግዚአብሔር ሆይ ብለሽ ለእግዚአብሔር አሳልፈሽ ሰጥተሽ መንፈሱን በተደጋጋሚ በደንብ አድርገሽ ከመንፈሱ ጋር አሁን የምትፋለሚ ከሰዎች ከመንፈሱ ጋር በደንብ አድርገሽ ልትፋለሚ ይገባል። ምክንያቱም ይሄ መንፈስ ነው ይህን እያደረገ ያለ። አንድ በቤተሰቦች በኩል የመጣ ዛር መንፈስ ወንድ ዛር ካለ፣ ሁለትም ደግሞ በህይወትሽ ያደፈጡ አይነ ጥላ፣ ሶስትም ደግሞ በምቀኞች በኩል ወደ አንቺ ህይወት የገባ ይሄን አድርግ ተብሎ ከሰው አድርጋት ብቸኛ አድርጋት ተብሎ የገባ ክፉ መንፈስ ካለ ይሄን አይነት ስራ ይሰራሉ። ስለዚህ የአንቺ መታጠብ ሽታው እንዲጠፋ ማድረግ አትችይም። የፈለግሽውን ሽቶ ተነፍንፈሽ ሂጂ ያወጣዋል ሽታው። መቼ ነው የሚያወጣው? ሰው ስትቀርብ፣ ከሰዎች ጋር ስታወሩ ብሎ ሽታውን ያመጣውና ከዛ ፊታቸው ዞር ብለሽ ስታያቸው ፊታቸው ኩምዝዝ ብሎ ጭምትር ብሎ ታያቸዋለሽ። እነዛ እያወራሻቸው ያላቸው ከሽታ የተነሳ አንዳንዶች ሊፈሩሽ ሊነግሩሽ ይችላሉ። ስለዚህ በርትተሽ እሱ ባያዥበት ቀስቅሽበት፣ ለምትወጂው መልአክ ደግሞ አሳልፈሽ ስጪው። ይሄን ይሄን የምታደርግ ተበቀልልኝ ብለሽ የምትወጂው መልአክ አሳልፈሽ ስጪው እና ቅጣት መቁጠሪያ፣ ቅጣት ስግደት፣ ማታ ላይ ስተኝም ጠዋት ስትነሽም ይሄን ይሄን የምታደርግ በስላሴ ስም ስራህን አቁም ብለሽ እና በስላሴ ስም ግንባር ላይ ታሰር ብለሽ መንፈሱን በተደጋጋሚ የማያቋርጥ ስግደትና እየጨመርሽ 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 ትሰግጂበትና ብትጸልይበት እንዲሁም ሱባኤ ይዘሽ ቅዱስ ቁርባን ብትቀበይበት መንፈሱ የመታሰር የመያዝ እድሉ በጣም ሰፊ ስለሆነ ማለት ነው። ስለዚህ በዛ ልክ ብታደርጊ በእጅጉኑ መልካም ነው ለማለት ያክል ነው።
አዎ ትክክል ነው። አሁን ያልከው ሁሉ ትክክል ነው። የሚገርመው ግን ነገር ደግሞ አሁን እቤት እንግዲህ ስራ የለኝም። ስራ ከተውኩ ስንት ጊዜ ነው፣ እወጣለሁ እገባለሁ። በዚህ ሰቀቀን የተነሳ ነው። ግን እቤት ራሱ እንዳልቀመጥና እንዳልቀመጥ ጎረቤቶችን ያስነሳብኛል። ያው ይሄ ብዙ እንትን ነው፣ ግን ከሆነች ልጅ ላይ መንፈሱ ጮሆ እኔ ነኝ እንደዚህ የማደርገው፣ እንዳትሰግድ እንቅልፍ ልክባታለሁ፣ ጎረቤቶችን አስነሳባታለሁ። በቃ ለጸሎት እንኳን ጊዜ አይሰጠኝም። እንዳልከው ደግሞ ውጭም ደግሞ ሰዎች ሁሉ ያሳድዱኛል። ብቸኛ በቃ።
ታለሚ ይህ የራሱ አሰራር ስለዚህ በክፉዎችም የተላከ ስለሆነ በምትችይው አጋጣሚ እግዚአብሔር ሆይ እርዳኝ፣ አግዘኝ፣ ቸሩ መድኃኔዓለም ወደፊት ተጓዥ እርፍ ጨብጦ ወደኋላ የለም እንዳልኩሽ። ስለዚህ በምትችያት ከዚህ መንፈስ ነፃ እስካልሆንሽ ድረስ ህይወትሽ ነፃነት የላትም። Already ቁጥጥሩ በማን ፍላጎት ስለሆነ በመንፈሱ ስር ስለሆነ እየተመራሽ ያለሽው። ስለዚህ በጊዜ ሳይመሽ ሳይቃጠል በቅጠል አሁኑ ጉዞሽን ጀምሪ። መስገድ፣ መጸለይ፣ መቀጥቀጥ በምትችይው አጋጣሚ ካልሻሽ ደግሞ ለመድኃኔዓለም ቸሩ መድኃኔዓለም አሳልፈሽ እስከምትችይው ድረስ ተጋደልሽ እና እግዚአብሔር ይሰራልኝ ያገለኝ ከዚህ ነገር አውጣኝ እያልሽ እግዚአብሔርን ተማጸኝ።
እሺ እሺ
ፈተና ብለሽ የምትተኝ ከሆነ በፈተናው በመንፈሱ ተማርከሻል።
እሺ
መንፈሱ ኃይል እንዲያገኝ እየረዳሽ ነው። ያቅምሽን ተፍጨርጨሪ፣ በቃ ተፍጨርጨሪ፣ እሺ መቻያች እግዚአብሔር በቃ ይለዋል።
እሺ
ስለዚህ በርቺ።
እሺ ወንድሜ ጸጋውን ያብዛልሽ። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ አሜን አሜን። መልካም 3 ቁጥር።
ወለተ ሩፋኤል አቡነ አረጋዊ አባቴ ጠብቀኝ የሚል ግቢ ማይ አለሽ?
አዎ፣ አማርኛ አላውቅምና በትግርኛ ማውራት ይቻላል?
ችግር አውርና እንትን ይተረጉም።
እሺ።
ዝኾነ ቆልዓ እንሆ ማለት እዩ። ቅድም ንዳወል ነበርና፣ ካብኡ ንዳወል ብእንትን ነበርና፣ ብፈሮ ማለት እዩ። ንዳወል ነበርና፣ ብድኾነ ኮይኑ እንትን ኣነ ናዕሊ ህይወት ጀምረ፣ እሱ ናዕሊ ህይወት ጀምሮ ማለት እዩ። ኣነ ካብ ድመፆ ካብ ስዑዲ 11 ዓመት እየ፣ ግን ምንም ኣይትለወጥኹ፣ ምንም ድገበርክዎ ነገር የብለይ። ግን እሱ ይድውለለይ እስካ ሕዚ፣ እሱ ክልተ ቆልዑ ወልድኖ፣ ኣነ ሓደ ቆልዓ ካብ ካልእ ወልደ ኣለኹ ማለት እዩ። እሱ ድብለኒ ካብ ሕዚ እስካብ ትታ ትለውጥኺ ገለ ይብለኒዋ፣ ምንም ትለወጥክዎ ነገር የብለይ ገለ ተብለዮስ ምንም ኣይትልወጢ፣ ኣነ ንስኺ ብሓደ ተኮይንና ኢና ንልወጥ ዳኣሚ ሕልሚ እኒሀኒ እዩ። ኩሉ ግዜ ሃም መልኣክ ኮይኑ ዳናግረኒስ እኒሀኒ እዩ። ዋላ ሻሕታ ግነኽስ ምንም ኣይትልወጢ ገለ ብልስ ያጨንቐኒ እና እዚስ ካብ መን ካብ ምንታይ እዩ?
ወንድማችን ትግርኛ ትሰማለህ ወይስ?
የሚተረጉምላት ከሌለ ያለችው እህታችን እኔ በስደት ላይ ነው ያለሁትና ድሮ ባል ነበረኝ እና ተለያይተናል። እሱም የራሱ ህይወት ጀምሮ ሁለት ልጆች ወልደዋል። እኔም ከሌላ አንድ ልጅ ወልጃለሁ። ነገር ግን እየደወለ በሌሊት የሆነ መልአክ የሚገለጥልኝ አለ። እኔና አንቺ አብረን ከሆንን ነው የምንለወጠው እንጂ አንቺ ሰርተሽ ለብቻሽ አትለወጥም እያለ ይረብሸኛል አለች። በዛ ነው የሰማሁት።
አንድ አመት ታርጌያለሁ ምንም አልተለወጥኩም ብላለች።
ሰው እኮ የማይሞት ቢሆን ኑሮ ምን ያደርግ ኑሮ ይሆን? አሁን እኮ አስቢ፣ የሚያልቅ ዘመን ነው ያለን ሰው ነገ ምን እንደምሆን ከነገም ወዲያ ምን እንደምሆን አናውቅም። አሁን ያለች እዚህ ያለችበት አሁን ደቂቃ ያለንበት ብቻ ነው የምናውቀው እኛ እዚች ደቂቃ እንጂ። አሁን አንዳንድ ሰዎች ከአንቺ ኑሮ ወይም መኪና ይገጯታል ወይም የሆነ ነገር ይለዩሻል። አሁን ወንድሜ ከኔ ጋር ነበረ፣ ሰው አብሮን ነበረ፣ ግን ጎድለዋል በጦርነቱ ማለት ነው። ግን አብሮ ነው የነበረ በቤታችን ከኛ ጋር ማለት ነው። አሁን የለም።
እህታችን ማየት ዝብላት የህርተ ስላሴ
ለምንድን ነው ክፋት የምንሰራው በሰዎች? እሺ ለምንድን ነው ክፋት የምናስብ በሰዎች? በእውነት
እማ
እኛ ማለት እኮ የሚያልቅ ንብረት ማለት ነን። በቃ ሁሉ ጥለን የምንሄድ ሰዎች ነን እኮ። ምንድነው ይህንን እንግዳ አዲስ የመጡ ናቸው።
ወንድማችን ድምፅህ አይሰማም።
እኔ ትልቁ ልጅ እኮ በጣም ነው የምፈራው እንዳይመጣብኝ አንቺ። አዎ በጣም ነው።
ማየት ዝጓያዛችኛዋን በግድ እያወራ እኮ ነው።
እህቶች ስልክ የሚያወሩትን ማይካቸውን ዝጉና ወንድማችንን እናዳምጥ።
ኃይለ ሚካኤል mute ነክ።
ይሰማችኋል?
አሁን ይሰማል።
እሺ ታዲያ እንግዲህ ይሄ የሚለው ባልሽ ወይም ባለ ትዳሯ እንግዲህ ተርጉሙ፣ ትርጉም አልችልም። እሺ ትግርኛ ሲነገር ብቻ ደስ ይለኛል እንጂ ትርጉም አልችልም። እና ምንድነው ይሄ ውሸት ነው። አውቆ እሱ ውስጥ ያደፈጠው መንፈስ የሚያደርገው ነገር ነው እንጂ ከሱ ካልተፋታሽ እኔ ጋር ካልሆንሽ ህይወትሽ አይሰምርም፣ ህይወትሽ አይስተካከልም የሚለው ነገር እግዚአብሔር የሚያጣምር እንጂ የሚያለያይ ከሰው የሚያለያይ አይደለም። ስለዚህ እሱ ውስጥ ያደፈጠው ክፉ መንፈስ ነው እንጂ እንደዚህ የሚለውና ትዳር ለማፋረስ እና ለመበጥበጥ የሚጠቀመው ስልት ወይም እሱ እየዋሸ እንጂ እግዚአብሔር የሚያለያይ አምላክ አይደለም። እሺ ሰውን ከሰው የሚለይና እንደዚህ ታደርጋለህ እንደዚህ ሆኖ እንደዚህ የሚያደርግ አይደለም። ስለዚህ እህት አለምዬ ልትነቂበት ይገባል። ይሄ እሱ ውስጥ ያደፈጠው መንፈስ እንጂ አንቺን ከትዳርሽ በጥብጦ ለማስወጣት እሱም ደግሞ የተለየ ነገር ተጠቅሞ የእሱ ነገር አለመቸው ሲል ወደ አንቺ ለመምጣት የሚጠቀምበት ስልት ስለሆነ ስልት ነው። ወደ አንቺ ለመምጣት እና ከአንቺ ጋር ለመኖር የሚያደርገው ስልት እንጂ እግዚአብሔር እንደዚህ ብሎኛል ይሄ የማይሆን ነገር ነው። እሺ ብዙ ጊዜ እንደዚህ ያለ እንደዚህ በፊት ይሻልሻል፣ እንደ አንቺ እንደዚህ የምትሆኝ ከዚህ ጋር ስትኖሪ ነው፣ ከሆነ ነገር ከፈጸማችሁ በኋላ እንደዚህ ስትሆኑ ነው የሚላችሁ። እናንተ ውስጥ ያደፈጠው መንፈስ ወይ ያንን ሰው አልተመቻችሁትም፣ ያ ሰው ወይም እነሱ ሰዎች አልተመቹትም። ሁለተኛ ነገር እናንተ ውስጥ ሲሆን ምቾት ስለሚሰማው ሊሆን ስለሚችል ስለዚህ ልታስተውሉ የሚገባበት ጊዜና ሰዓት ይሄንን ነው። ስለዚህ እግዚአብሔር የሚያፋታ አይደለም፣ የሚያስታርቅ አብሮ የሚያኖር ነው። ስለዚህ እህታችን ደግሞ እንዳለችው ሁለታችሁም እንኳን አይደለም ማግባት ይቅርና ከማግባትም አልፎ ወልዳችኋል እኮ ወልዳችኋል። ስለዚህ እግዚአብሔር የወለደን የሚያፋታና እንደዚህ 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 አድርግ የሚል አይደለም። እሱ ውስጥ ያደፈጠው ሺህ አንበሶ ወይም አዳልሞቲ ወይ የሆነ መንፈስ ወይም እንደዚህ እውነቱን ከሆነ እንደዚህ እያለ ነው። ግን ደግሞ ከዋሸ ደግሞ አውቆ ዋሽቶ ከአንቺ ጋር ለመኖር የሚያደርገው ያንቺን የዋህነት ተጠቅሞ ከአንቺ ጋር ለመኖር የሚሄድበት ስልት ነው ልጁ። በቃ ወይ ከአንቺ ጋር ለመኖር የዋህነትሽን ወይም አንቺ ከእሷ ይልቅ ካገባች ይልቅ በጣም ምቾት የምትሰጪው ከሆነ ወይ የሆነ ነገር ከአንቺ ጥቅም የሚያገኝ ከሆነ ከእሷ የተለየ ያንን ነገር ስላሰበ ነው። ወይም ጥቅም ነገር ሰው ጥቅም አይደል እንትን የሚል እሷ ባዶ ከሆነች እሷን ፈቶ እንዴት ነው ጎበዝ የሚል ያምላክ አይደለም ልጅ ወልዳችሁ እግዚአብሔር ያጣመረውን ሰው አይለየው የሚባል የለም። ስለዚህ በምችሉት አጋጣሚ በዚህ ልክ እንዳታስቢ እህት ትዳርሽን እንዳትፈቺ፣ ከትዳርሽ ጋር ከፈጣሪ ጋር ትዳርሽን እግዚአብሔር የወደደው ለማድረግ ሞክሪ ያስሽውን ነገር እሱም ደግሞ እሱ ውስጥ እውነቱን ከሆነ እሱ ውስጥ ያለፈጠ ክፉ መንፈስ ነው ይሄን ስራ እየሰራ ያለው ያለበለዚያ እሱ ከአንቺ ጋር ለመኖር የሚሄደው ጎዳና የሚያሾፈው የሚያወራው ነገር እንጂ እግዚአብሔር እንደዚህ አይልም። እሺ እግዚአብሔር እንደዚህ የሚል አምላክ ስላልሆነ ጥንቃቄ ልታደርግ ይገባል። ጥንቃቄ ሌሎቻችሁም በተመሳሳይ ልንመለከት ይገባል። እከሌና ፈተሽ እከሌና ግቢ የሚል የለም። እሺ እግዚአብሔር አይልም። እግዚአብሔር ቅዱስ መንፈስ
ወንድም ፈታለች፣ ትዳርዋ ፈታለች እኮ እሱም ፈተዋል፣ እኔም ፈትቻለሁ ነው ያለችው። እሱም ሁለት ልጅ ወልዶ ፈተዋል፣ እኔም አንድ ልጅ ወልጄ ፈትቼዋለሁ ባሌ። በፊት ግን በፍቅር እንደዋወል ነበር። ባሏ አይደለም ፍቅረኛዋ ነበር፣ የድሮ ፍቅረኛዋ። እና እሱ የራሱ ህይወት ጀምሮ ሁለት ልጅ ወልዶ እኔ የራሴ ህይወት ጀምሬ አንድ ልጅ ወልጄ ነው። ከዛ እሱም ተለያየ፣ እኔም ተለያይቻለሁ ከባሌ። ከዛ በኋላ እሱ ከተለያየ እኔ ከተለያየሁ በኋላ ደግሞ እንደዚህ ይለኛል ነው ያለችው።
እሺ
ኣይዋ ካብኡ እንትን 11 ዓመተይ ኣብ ስዑዲ መፀ ግን ምንም ተቐየርክዎ ነገር የብለ፣ ምንም ሪያል ዝበሃል ለለ ነገር የብለ። ካብኡ ሕዚ ዋላ ሰርሕካ ሰርሕክሲ ምንም ጥቕሚ ኣይትልወጢ፣ ዋላ ኣሻሕት ታግነኽለሲ ምንም ትልወጢ ኣይትኽእል ገለ ይብልኒ። በቃ ካብ ስኻ ላዕሊ ሃም ሰብ ኮይኑ ካብ ስኻ ታሕቲ ለለ ደበና መስሉ ሃም ደበና ኮይኑ ኣይረአየን። ካብ ታሕቲ ኩሉ ግዜ ኣብ ሕልመይ ይመፀኒ። እንድሕር ትጋንኹም ኢኹም በረከት ታግኒ ደኣሚ እንድሕር ምስኣኻ ደይትጋነት ግን እስኻ ለ ምንም ጥቕሚ የብልኻይ እሳ ለ ምንም ጥቕሚ የብላይ ገለ ብሉ እዩ ዝዛረበኒ ይብለኒ ቆልዓ። እታ እቲ ዋድ እንሀለለ ባዕለይ ኣዋህወዮም ሓፍተይ እያ ክልተ ቆልዑ ወልዳና።
11 ዓመቴ ነው እዚያ ከመጣሁ ስደት ምንም የተቀየርኩ ነገር የለኝም። እና እኔ የሚመጣ በህልም የሚመጣ ከደበና በታች ሆኖ አያለው። እሷ ካንተ ከሆነች አንተም ከእሷ ከሆነች ነው በረከት የምታገኙ ይለኛል። ምንም አትቀየርም፣ ከኔ ከሆነች ነው የምትቀየረው እንጂ እኔ አትቀየርም። እኔ እና አንቺ በአንድ ላይ ነው የሚቀየረው። የሰጠችው ልጅ ደግሞ እሷ ራሷ ናት። ሁለት ልጅ የወለደላት ልጅ እቺ ነው የሰጠችው።
መልካም።
ያጋባችው ልጅ ማለት ነው። ከዛ ደግሞ 11 ዓመቴ ነው ስደት ከመጣሁ ምንም አላለፈልኝም፣ አልተቀየርኩም። ከኔ ጋር ካልሆንሽ ልትቀየር አትችይም ይለኛል ሁልጊዜ እየመጣ ነው የምትለኝ ይመስለኛል እህታችን።
እንጂ ለማናቸውም ግራ አታጋቡ። ያልገባኝም ሰው እኔ በገባኝ ልክ እመልሳለሁ። እሺ እሱን አስተካክላችሁ አሁን የምመለስ የሚለው ነገር ካለ አንደኛ የምታዩት ነገር የበፊት ባህላችሁ እንደገና ተመልሳችሁ እናንተ ጋር ልኑር ካለ መጀመሪያ ከእናንተ መንፈስ ጋር አብሮ ይሄዳሉ ወይ፣ ይጾማል፣ ይጸልያል፣ ይሰግዳል፣ ቅዱስ ቁርባን ይቀበላል የሚለው ነገር መጀመሪያ አጣሩ። እሺ ሁለተኛ ነገር ነገሮችን በሱባኤ ጠይቁ። መጀመሪያ እናንተ ስታንዳርድ የማይር ሰው አግብቼው እቀይረዋለሁ ማለት አትችሉም። አሁን የብዙዎቻችሁ ጅልነት እዚህ ጋር የሚገርመኝ ነገር አግብቼው ወንድ ልጅ ከገባ ከሱ በላይ ከሴት ወንድ ልጅ ራሱ ነው እኮ በቤተክርስቲያን ደረጃ መጽ አትችሉም። ሳይቃጠል በቅጠል ሳትገቡ ነው መቀየር ያለባችሁ። ሳትገቡ ከእኔ ጋር እኩል ይሄዳሉ ወይ? እኔ እንደማስበው ያስባሉ ወይ? ለመንፈሳዊቱ ዓለም ያለው አመለካከት እንዴት ነው? ከገባችሁ በኋላ ችግር የለውም ምናምን እንጋባ እንጂ እንገናኝ እንጂ ብሎ አንድ ቀን አግኝቷችሁ ካለ በኋላ ክብራችሁን ከፈረሰ በኋላ አያዳምጣችሁ ማንም። እሺ። ስለዚህ መጀመሪያ አንድ ነገር ወደ ህይወታችሁ የሚመጣ ሰው ወይም የሆነ ሰው ወይም የሆነች ሴት ከመጣች መጀመሪያ ልቡን ተመልከቱ። ማለት አንዳንድ ሰው ግትር የሆነ አመለካከት ያለው አለ። ችግር የለውም ብሎ ከገባ በኋላ ግን የዋህ የሆነ ደግሞ መቀየር እድሉ ምንም የአብርሃም በግ የሆነ ወንዶችም አሉ ሴቶችም አሉ።
ግን ከሴት ልጅ ይልቅ ወንድ ልጅ ጋር ትኩረት ሲደረግ ምንድነው በአብዛኛው ከመግባታችሁ በፊት ጥንቃቄ አድርጉ ነው። ሴቶች ይሰግዳል፣ ይጸልያሉ ወይ፣ በእኔ ልክ ይሄዳሉ ወይ፣ በእኔ መንፈስ ነው ወይ የሚያስበው፣ መንፈሳችን አንድ ነው ወይ? Imagine በዚህ ልክ አስቡ። እሺ፣ ከዛ በኋላ የሚመጣው ነገር ሱባኤ መጠየቅ፣ እግዚአብሔርን በሱባኤ እግዚአብሔር ወይ አብረን እንድንሆን ትፈልጋለህ ወይ፣ ፈቃድህ ነው ወይ ብላችሁ ርዕስ ሰታችሁ ሱባኤ ግቡበት። እግዚአብሔር የማይፈታው ነገር የለም። ክፉ መንፈስም እንደዚህ አይነት ነገር ሊጠቀም ስለሆነ እሱ መንፈስ በሆነ ነገር ከላከ ወይም የሆነ ነገር ካደረገ ከኔ ጋር ነው የምትኖሪ፣ ከኔ ጋር ካልኖርሽ ይሄን አስቺ ምናምን የሚል ከሆነ ግግም ካለ የሆነ ነገር ሊልክ ስለሚችል ማለት ነው። አይታወቅም። ከኔ ጋር እንደዚህ ሙጭጭ ከኔ ውጭ ወደ ውጭ ምናምን አይነት ነገር አስተሳሰብ ያለው ሰው ካለ የሆነ ነገር እናንተ ውስጥ የማስገባት እድሉ ሰፊ ስለሆነ ምን ልናደርግ ሱባኤ እንያዝ። መጀመሪያ አመለካከቱ ምንድን ነው? ይሰግዳል ይጸልያል ወይ? እኔ ስሰግድ አብሮኝ ይሰግዳል ወይ? የሚሰግድ ነው። አሁን ከፊት አይታችሁ ነው ችግር የለውም እሰግዳለሁ ብሎ ነገር የለም። አይታችሁ መስገዱ መጸለዩ መጀመሪያ ስሩ። ታያችሁ ትዳር እቃቃ ጨዋታ አይደለም። እሺ የእቃቃ ጨዋታ አይደለም። ጥንቃቄ ያስፈልጋል። የዘላለም እሳት የምትገቡበትና የዘላለም ገነት የምትገቡበት መንገድ ስለሆነ ይሄ አጭሩ መንገድ ነው። ይገርማችሁ የዘላለም እሳትም ይወስዳችኋል። ክፉ እንደዚህ ይወስዳችኋል። ምክንያቱም ከክፉ ጋር ኑሯችሁ ከአህያ ለጊደር እንተምራ መጣች ታውቁታላችሁ። እኔ ሳልጨርስላችሁ ምንም ልትማሩ አትችሉማ። ቆይታችሁ መቀየራችሁ አይቀርም። ቆይታችሁ ከጸሎት ህይወት መራቃችሁ አይቀርም። እኔ ጸልያለሁ እሱ ይተላል አይታሰብም። እሺ so መጀመሪያ አብሮሽ ይሄዳሉ ወይ ነው ጥያቄ። ይሰግዳል ይጸልያል ወይ አንቺ ጋር እሱን መጀመሪያ ታያለሽ። ሲቀጥል በነገሮቹ ላይ ሱባኤ ግቢባቸው። ወደፊት ካሰባችሁ ከተፋታችሁ ሱባኤ ግቢባቸው። ይሄ ነገር ከአንተ ነው ብለሽ ከአንድም ሁለቴ ሱባኤ ብትገቢና እግዚአብሔር ቢጠይቂ መልስ ስላለው በዚህ ልክ ልናሰብ ይገባል። ከዛ በፊት ግን ልናየውና ሱባኤ ከመግባታችን በፊት ቅድሚያ የሆነ ቅድሚያ ጥንቃቄ ወስደናል አይደል? ቅድሚያ የሆነ መግቢያ አይተን ነው ሱባኤ የምንገባ። እሺ ከሁሉም ነገር ስለዚህ በዛ ልክ ቢሆን በእጅጉ ነው መልካም ነው። ያስተማረን የመከረን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። ጊዜውና ሰዓቱን ባርኮና ቀድሶ ለዚህ ያደረሰን እንዲሁም በዚህ ሰዓት ያስተማረን የመከረን የአባቶቻችን አምላክ ስሙ የከበረና የተመሰገነ ይሁንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአባቶቻችን አምላክ ለቅድስት ድንግል ማርያም ልጅ ክብርና ምስጋና ይሁንልን። ይግባው። ጅማሬያችንን ሳይሆን ፍጻሜያችንን ያሳምረን። በእውነቱ የሰው ልጅ ፍጻሜው ሲያምር ነውና እግዚአብሔር አምላክ ፍጻሜያችንን ያሳምርልን። በአልጋ ቁራኛ በደዌ ዳኛ በዚህ ሰዓት ተይዘው በየጸበሉ የሚንከራተቱት እናት አባቶቻችንን በክፉ መንፈስ ተይዘው የሚሰቃዩት እህት ወንድሞቻችንን የሰራዊት ጌታ ቅዱስ እግዚአብሔር ዓለማትን የፈጠረ አጋዕዝተ ዓለም ቅድስት ሥላሴ ያስቡልን፣ አይርሱብን። ለንስሐ ሞት እድሜ ለንስሐ ይንፈገን፣ ዘመን ለፍስሐ ይንፈገን። ሀገራችን ኢትዮጵያን ዳርና ዳሯን እሳት መሀሏን ገነት አድርጎ እግዚአብሔር አምላክ ይጠብቅልን። በየአረብ ሀገር የምንንከራተት ሰዎች ወንድሞቻችን በሀገራችን በሰላምና በጤና ገብተን ከኃጢአት በስተቀር የልቦናችን እግዚአብሔር መሻት ፈጽሞልን መጨረሻችንን ያሳምርልን። ሐዋርያትን በአጽናፈ ዓለም ሰማዕታትን በደም ያጸና የአባቶቻችን አምላክ እኛም በአንዲት ሃይማኖታችን ጸንተን ዛሬ የርሱ ቀዳሾች ነገ የመንግስት ወራሾች እንድንሆን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ይፍቀድልን። ትዕግስት ስለሌለን እግዚአብሔር አምላክ ትዕግስቱን ሰጥቶ እግዚአብሔር አምላክ ፍጻሜያችንን ያሳምርልን። እናቱን ከእናቱ ከእናታችን ከማፈቅር ከወላዲተ አምላክ ከቅድስት ድንግል ማርያም እንዲሁም ከአባታችን ከአቡነ አረጋዊ ረድኤት በረከትን ይክፈለን። ቀሪ ጊዜያችንን ቸሩ መድኃኔዓለም ይባርክልን። ቸሩ መድኃኔዓለም እግዚአብሔር በተማርነው 30 60 100 ያማረ ፍሬ አፍርተን ዛሬ ርስቱ ቀዳሾች ነገ የመንግስት ወራሾች እንድንሆን የአባታችን የአምላካችን የቅዱስ እግዚአብሔር መልካምና ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ያሰማልን። ጸጋውን አብዝቶ ይስጥህ።
አሜን አሜን።
ከዚህ በላይ
ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ጸጋውን ያብዛልን፣
ቸር መድኃኔዓለም ባለበት ይጠብቅልን። ወንድማችን ጸጋውን ያብዛልን። ከዚህ በላይ የምታገለግልበትን አንደበት ይስጥልን።
በፍቅሩ አጽንቶ ያኖረ የልብህን መሻት ከኃጢአት በስተቀር ሁሉም ይፈጽምልህ። ወንድማችን
አሜን አሜን። ወንድማችን ቃለ ሕይወት ቃለ በረከት ያሰማልን። እድሜና ጸጋ ይስጥልን። ከዚህ በላይ የምታገለግልበት እድሜና ጤና ይስጥልን።
አሜን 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 ይደረግልን። አሜን። ቀሪው ጊዜያችን እግዚአብሔር ይባርክልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ እማ ፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ስለነበረን ሰዓት ስለማይነገር ስጦታ የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁንልን።
አሜን አሜን። ይደረግ። ቃለ ሕይወት፣ ቃለ በረከት።
አሜን። ቃለ ሕይወት
አሜን። አሜን። ቃለ ሕይወት ያሰማልን፣ ቃለ በረከት ያሰማልን፣ አገልግሎት ዘመን ይባርክ።
ቃለ ሕይወት ያሰማልን፣ ጸጋውን ያብዛል ወንድማችን።
ያሰማልን፣ ጸጋውን በረከቱን ያድለን።
ወንድሞቻችን ጸሎት አስጀምሩልን።